በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች እንደምን ሰንብታችኋል? በሳምንት እሁድ ምሽት 1 ሰዓት ከአባይ ቴሌቪዥን ወደ እናንተ የሚደርሰው ማን ይቀነስ የተሰኘው ፕሮግራማችን አሁን ይጀምራል። ዛሬ ለቴሌቪዥን መስኮቶቻችሁ በጣም ቅርብ የሆኑ ቤተሰቦቻችሁን ይዘንላችሁ መጥተናል። ሁላችሁም ታውቋቸዋላችሁ። እኔ ሸዋፈራሁ ደሳለኝ ነኝ። እነሱ ደግሞ ራሳቸውን ያስተዋውቃሉ።
እኔ ጌታቸው እጅጉ እባላለሁ። በቅጽል ስሜ ደግሞ ባቡጂ።
ምንም እኮ ጌታቸው እጅጉ ይባል አሁን እኔም እንደ አዲስ ነው የምሰማው እኮ። የምሬን እኮ ባቡጂ ነው።
ባቡጂ ነው።
በጣም ተጽዕኖ አሳርፏል ስምህ ላይ አይደለ?
አዎ።
ለምንድን ነው ባቡጂ የተባልከው? እንግዲህ ብዙ ጊዜ ተናግረው ሊሆን ይችላል።
ሼፉ ፊልም ስሰራ ማለት ነው።
አዎ።
እዛ ላይ character ኡ ባቡጂ የሚባል character ነበረ። ከዛ በኋላ ባቡጂ ምናምን አለኝ audience ኡ ማለት ነው እንጂ በጃንዋር ነው የሚያውቁኝ። አብሮ አደጎቼ ምናምን ጃንዋር በሚባል ነው የሚያውቁኝ።
በጣም ጥሩ። እሺ።
ሳምሶን ግርማ እባላለሁ።
የስምህ እንትን መጀመሪያ ምንድን ነው? ሳምሶን ግርማ አትልም? የምን ኩራት ነው? ሳምሶን ግርማ። እሺ።
ተዋናይ ናሆም ጌታቸው።
እሺ ናሆም። እሺ።
ተዋንያን ቴዎድሮስ ክፍሌ።
ተዋንያን ብዙ ነህ እንዴ? ብዙ ነው። አየህ እኔ አበዛ። እሺ።
ደራሲና ዳይሬክተር እንዲሁም ተዋናይ አሊ ብርሃን።
አሊ ብርሃን። እሺ።
እኔ ሚኪያስ ስንታየው ፋቱ።
ያው እኔ አብስራ ጌታቸው።
አሁን እኮ የፋቱ እኮ ሌላ version እኮ ነው አይደል? በትንሹ አይደል? በትንሹ።
ሚኒ ፋቱ በሚል በቅንፍ።
አዎ በቅንፍ ትንሹ። እሺ ውድድሩ ያው እንደምታውቁት ማን ይቀነስ ይባላል። ቀደም ብዬ ለመግለጽ እንደሞከርኩት ህጎቹን ታውቃላችሁ። በየመሀል እንግዲህ ስለ ስራዎቻችሁ፣ ስለ እቅዶቻችሁ፣ ስለ መልካም ምኞቶቻችሁ እየተጨዋወትን ውድድራችንን እንቀጥላለን። የመጀመሪያውን ዙር የመጀመሪያ ጥያቄ ከባቡጂ ይጀምራል። ዝግጁ? በጣም ጥሩ። የግርዶሽና የቅናት ዛር መጽሐፍት ደራሲ?
ሲሳይ ንጉሱ።
ሲሳይ ንጉሱ ትክክል ነው። ሰመመን በጣም እናስታውስለታል። እሺ።
ባንክ።
ደሳለኝ ልንገራ ባቡጂ እንዳትናገር ብያለሁ አይደል? ስለዚህ ነው እንደ ትራፊክ ነው ያሳለፈው።
እና ሞታለሁ እንዴ?
ትክክል ነው። እሺ ሳሚ አንተ ጋር ነኝ። ኦቴሎን በትግርኛ ቋንቋ የጻፈው ደራሲ ማን ይባላል? በጣም popular ይታወቃል። ኦቴሎን በትግርኛ ቋንቋ የጻፈው ደራሲ ማን ይባላል?
ይለፈኝ።
እሺ አሁን ቴዲ።
ኃይለ መለኮት መዋዕል።
ኃይለ መለኮት መዋዕል ትክክል ነው። ትክክል ነው። የወዲያነሽ ጉንጉን ኦቴሎ በትግርኛ ቋንቋ ኃይለ መለኮት መዋዕል። እሺ ሚኪ ፋቱ።
ባንክ።
ሀሁ ወይም ፐፑ የተሰኘውን የሙሉ ጊዜ ባለቀለም ፊልም የጻፈው ደራሲና የፊልሙ አዘጋጆች እነማን ናቸው?
ይለፈኝ።
ባቡጂ።
ጸጋዬ ገብረመድህን።
ጸጋዬ ገብረመድህን። እሺ አልተመለሰም። ስለነካካው አልተመለሰም። እውነት ነው። ሀሁ ወይም ፐፑ ቲያትር ነው። እኔ ግን ባለሙሉ ቀለም ፊልም ነው ያልኩት። ቲያትር ነው። ይሸውዳል እኮ ያልኩህ ይሄ ነው። ታውቀዋለህ እኮ ልክ ነህ እኮ ጸጋዬ ገብረመድህን ግን አየህ ፊልም ባለቀለም አዘጋጅ ምናምን ስላለው እንደሱ ነው። አልተመለሰም። እውነት ግን የቲያትሩ ደራሲ እንዳልከው ባለቅኔ ሎሬት ጸጋዬ ገብረመድህን ነው። ትክክል ነው። ሳሚ አንተ ጋር ነኝ። የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ከሀገር ውጭ ቆጣሪ የሚያነቡለትን ባለሙያዎች በ advanced ዲፕሎማ የሚያስመርቅበት ተቋም ስያሜ ምን ይባላል?
Advanced ዲፕሎማ
ዲፕሎማ የሚያስመርቅበት ተቋም ምን ይባላል? የራሱ ተቋም እንደማለት ነው። አሁን
የኢትዮጵያ ኤሌክትሪክ ኃይል ከሀገር ውጭ አያስቆጥርም።
ከሀገር ውጭ አያስቆጥርም። ትክክል ነው። ትምህርት ቤት የለውም። ከሀገር ውጭ የሚያስቆጥርበት ልክ ነው ቴዲ፣ ባንክ ብልሃል።
ባንክ።
እሺ ቴዲ፣ የክቡር ዶክተር አርቲስት ጥላሁን ገሰሰ ድንቅ ሙዚቃ ኢትዮጵያ የኛ መመኪያ የሚለው ሙዚቃ ግጥሙን የጻፈው ደራሲ ማን ነው?
ይለፍ።
አሊ ብርሃን፣
ይልማ ገብረአብ፣
ፋቶ፣
ይለፈኝ።
አ
አለማየሁ እሸቱ።
አለማየሁ እሸቱ። ባቡጂ።
እንትና ኮሎኔል ማን ናቸው?
ሳህሌ ደጋጎ፣
አይደለም፣ ሳህሌ ደጋጎ አይደለም።
አየለ ማሞ። አይ ኮሎኔል ስላለ ያስመረጠው ኮሎኔል ስላለ
ምርጫው ነው።
ይለፈኝ።
ሳሚ ይሄን ያውቀዋል።
ዓለም ፀሐይ በቀለ ወዳጆ፣ ዓለም ፀሐይ ወዳጆ።
እርግጠኛ ሁኝልኝ። እኔ በኋላ እርግጠኛ ነህ?
ዓለም ፀሐይ ወዳጆ።
ዓለም ፀሐይ ወዳጆ።
እርግጠኛ ነኝ።
ትክክል ነው። ትክክል ትክክል። አይ ሳሚ ነፍስ አገባሽ አለ።
ከሱ ቢያልፍ ወደ እኔ ያልፍ
አይ አለ። እሺ የሚቀጥለውን ጥያቄ ናሆሜ። እሺ
ባንክ።
እኔ እኮ ሰውን ዞረ ዞረ ስመጣ ሰላም ነው ብዬ ነው።
ሰላም በተቻለ ባንክ እንዲህ ምናምን ጊዜ አሁን እኮ ነው የተቸገርኩ መሰለህ። ሁላችሁም ተዋናይ ስለሆናችሁ እግራችሁ አይናችሁ ምንም ይንቀሳቀሳል። እንዴት አላስራችሁ ለምን አርባችሁ እንዴ?
ይዘናል እኮ።
አይ ተው ሳሚ፣ አይ ብለህ እንደዚህ ምናምን ጉድ እኮ ነው።
እሺ እሺ።
ትክክል። እሺ ባንክ ብሏል። እሺ ናሆሜ አንተ ጋር ነኝ። የአና ማስታወሻ የተሰኘውን ቲያትር በራስ ቲያትር አናን ሆና በመሪ ተዋናይነት የተጫወተችው እውቅ ተዋናይት ማን ትባላለች? እንዴ አሊ ብርሃን፣ ኧረ ስለ እግዚአብሔር
ይለፈኝ።
ይለፈኝ። ይሻ እንዴ አሊ እንደው እሱ ካልመልሰው አልሰጥህም። ተቁነጠነጠ አንተ።
እየጠበቅኩት ነው።
እሺ ቴዲ።
የአባቷን ስም እርግጠኛ ባልሆን ኤልሳቤት መላኩ።
አይ እርግጠኛ ነህ በጣም ልጄ። እሺ እሺ ንገረኝ በቃ።
ጀማነሽ።
ጀማነሽ ሰለሞን።
ጀማነሽ ሰለሞን።
እኔ ያየሁት በእሷ ጊዜ አይደለም።
እንዴ እንዴ አይ በለው
አይ
ባንክ ተረኛ ነን ያልከኝ?
እንዴ
እኔ በእሷ ጊዜ አላየሁትም። የደረሰባት ያውቃል። እኔ በጀማነሽ ጊዜ አላየሁትም።
አዎ፣ አይ የእድሜ ጉዳይ ነው።
አሁን የተሰራ በቅርብ ነው።
አይቀርም። እሺ።
አትሸውደኝም። በቅርብ ነው።
መዘጋጃ እውነቴን አይ የምሬን እኮ ነው።
ግን
መዘጋጃ ራስ ቲያትር
ጋሽ ንጉሱ እያለ እኔ መዘጋጃ ላይ
ራስ ቲያትር ከሆነ ጀማነሽ ነች።
መዘጋጃ ላይ አየሁት። እኔ መዘጋጃ እነ ጋሽ ንጉሱ ነፍሳቸውን ይማር እያሉ እዛ ላይ
መዘጋጃ ነው።
አዎ፣ ግን የመጀመሪያ ጀማነሽ ሰለሞን።
ንጉሱ ዘውጉ ግን
አዎ ሟች።
አዎ ልክ ነሽ፣ ልክ ነሽ።
አዎ ያው የእድሜ ጉዳይ ስለሆነ።
ባንክ።
ኧረ ቴዲ እንደው ስለፈጠረ ጌታ ተወኝ።
እሺ።
ስማ እንደዚህ ኧረ እባካችሁ
ሸው አላየሁም እንጂ ይሄኛው ግን ምን
እኔ ገባሁት። እሺ
እኔ ባንክ እንዳለ ለአብ ስራ አይመልስም።
እሺ ፋቱ፣ እሺ ፋቱ አንተ ጋር ነኝ። እሺ ያ ትውልድ የተሰኘ በላሁ እኮ ሰዓት አንተ ላይ አለቀ።
እሺ። እንዴ እየሳቁ።
እንዴም እኔ ምንም አውቀው ነገር የለም።
እሺ።
የራሳችሁን ሰዓት ነው የምትበሉት። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች እየተዝናናችሁ መረጃም እያገኛችሁ እንደሆነ ተስፋ አደርጋለሁ። የመጀመሪያው ዙር በእንዲህ ያለ ሁኔታ በባቡጂ ትራፊክነት ተጠናቋል ማለት ነው። ማን ይቀነስ? የኪነ ጥበብ ሰዎች ጻፏ ጻፉ።
ሁላችሁ የተንቀለቀላችሁ።
አሃ ማን አውጣ ለረባ ኧረ ተው እባክህ ተው ተው። ለሌላው እንዳሪያ ትላለህ። ሁሉም ይዝ በመጀመሪያው ዙር በባንካችሁ የተረጋገጠ 1000 የኢትዮጵያ ብር አስቀምጣችኋል። የተረጋገጠ የማይወሰድ የማይነካ። እሺ ጻፉ። የዚህ ዙር በጣም ጠንካራው ተወዳዳሪ ናሆሜ ነበር። ምንም ማድረግ አይቻልም። አጨብጭቡ። ብዙም አትኩራ።
በሚቀጥል
ስማ ብዙ ዙር ከፊት አለ።
ይለፈኝ በማለት ነው።
እሺ ያው አሳየኝ እስኪ እና እንዳታወርደው አውርደው ሳልልህ። እሺ አሳየኝ።
ጃ
ያዘው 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 ያዘው።
ያዘ
ባቡጂ አሳየኝ። ባቡጂ አሳየኝ። በደንብ ያዘው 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 ቆይ ያዘው ያዘው። አይ እርስ በርሳችሁ ተተኳኩሳችኋል። ጥሩ ነው። ፋቱ አሳየኝ።
ገደለልህ። አየህ? እሺ ሳሚ አሳየኝ። ነው አሳየኝ። አይሻልም።
ምንም ማድረግ አይችልም።
አውርዱት፣ በቃ አሁን አውርዱት፣ አሁን አውርዱት፣ አሁን አውርዱት፣ አሁን አውርዱት። ስማ፣ የመጀመሪያው ዙር ጥይት አንተ ላይ አደረገ። ያብይ መልሰሻል ግን ጥያቄ
ለምን
ይለፈኝ ብለዋል። ይለፈኝ ብለዋል።
ለምን ብሎ ይመልሳል?
ይለፈኝ ብሏል።
ስማ ስንተኛ ክፍል ነው አሁን? አሁን current ስንት ወላጅ አለ እንደዚህ አካባቢ ወላጅ አለ? ስንተኛ ክፍል ነው?
ሰባት።
ሰባተኛ። በጣም አሪፍ ትምህርት ጥሩ ነው።
አሪፍ ነው። ምንም
የተማርክ ነው። አዎ፣ ምክንያቱም አየህ ትልቅ ተዋናይ እንድትሆን በትምህርት መግፋት ይጠበቅብሃል። ምክንያቱም ወደፊት ነው ውድድሩ ከባድ ነው የሚሆነው አይደለ? በእናንተ ጊዜ በተለይ የተማረ ሰው በጣም እየበዛ እየመጣ ስለሆነ ውድድሩን ከባድ ይሆናል። ደግሞ አየህ አንተ አሁን ጥሩ ነው ስም አግኝተሃል፣ ችሎታ እያዳበርክ ነው። እሱ በትምህርት ሲደገፍ ወደሚፈለገው ደረጃ ትመጣለህ ማለት ነው። ቲያትር ተጫውተህ ታውቃለህ?
ኧረ ያው ድሮ እንሰራ ነበር። ወደ ፊልም ሳልገባ በፊት።
እኮ ለምንድን ነው አሁን የማትጫወተው? ምንድን ነው ለምን?
ያው ከተገኘ ያው ብሰራም ደስ
ከተገኘ ሳይሆን ቲያትር ብትጫወት ጥሩ ነው። ጎበዝ የፊልም ተዋናይ ነህ፣ ጥሩ ነው እየሰራህ ነው። ግን ደግሞ ቲያትር ብትጫወት የበለጠ አቅም ታሳድጋለህ።
እሺ።
ልታስተላልፍ የምትወደው መልእክት አለ?
ኧረ
ለእነሱስ?
መልካም ምኞት አገልጽም።
ለእነሱስ?
አይ መልካም ምኞት እንወጣ ይሻላል።
ስለመጣ በጣም አመሰግናለሁ። ወደፊት ደግሞ መጥተህ እንዲህ በአንደኛው ዙር አይደለም አሸንፈህ እንደምትሄድ ተስፋ አደርጋለሁ።
እውነት።
የሚያድግ ልጅ አይጥላችሁ። አጨብጭቡ። ና በዚህ ና።
መንገዱን ጨርቅ
በሕግ አምላክ በዚህ
ጨዋታው እኔ ከጠበኩት በላይ አሪፍ ነበር። በጣም እያየሁት ነበር። እዚህ ከመምጣት በፊት እከታተለው ነበር እና ደስ ይላል። Fun ምናምን አላቸው ምናምን ያስቃሉ፣ ኮሜዲ ናቸው ምናምን ደስ ይላል በጣም። ግን ምን ዋጋ አለው? ሁሉም ያብስራ ብሎ አስወጡኝ። ኧረ ቤት በኩል ቢያሳምኑኝ እኮ ለእኔም ደስታዬ ውፍ ብዬ ወጣ ነበር። ግን ስወጣ በጣም ነው የተቃጠልኩት። ግን ያው ስንወጣ አሁን እናወራለን።
በቀጥታ ወደ ሁለተኛው ዙር አልፋለሁ። ባቡጂ እንደ ድል እግዚአብሔር ይመስገን።
አቤት።
ደግሞ ቆንጆ ቆንጆ ጥያቄዎች ናቸው ለአንተ የሚደርሱ።
እሺ።
ያ ትውልድ የተሰኘውን በእውነተኛ ታሪክ ላይ የተመሰረተውን መጽሐፍ የጻፈ ደራሲ ማን ነው?
ኧረ በስመ አብ።
እርግጥ በጣም ታውቀዋለህ።
አውቀዋለሁ። አይ ቁጥር 1፣ ቁጥር 2፣ ቁጥር 3 አለው ራሱ መጽሐፉ። ያ ትውልድ ራሱ ኢህአፓ ውስጥ የነበረ ሰውዬ ነው የጻፈው።
መስራች ነበር።
መስራች ነው የነበረው ከኢህአፓ ውስጥ መኢሶንም ነበረ ኢህአፓም ነበር።
እሺ እርዱት ሳሚ። የታወቀ ስም ነው። አዎ ይህ እንደፈረደበት አሌላ ሊወድቅ ነው ነገሩ መሰለኝ።
አዎ፣ አይ ኢህአፓ ላይ አልነበርኩም።
ቴዲ እሺ፣ አሊ ብርሃን።
ገስጥ ተጫነ።
አይደለም አይደለም።
ፋቱ ነው።
ገነነ መኩሪያ።
ኧረ አይደለም።
ኢህአፓና
ኢህአፓ ስለተባለ ነው። ኢህአፓ ስለተባለ ሊብሮ አይደለም። የኢህአፓ መስራች ክፍሉ ታደሰ ይባላል። አዎ ክፍሉ ታደሰ።
ክፍሉ ታደሰ።
አይ በጣም ታውቁታላችሁ። በጣም በእርግጠኝነት መናገር ይቻላል። ክፍሉ ታደሰ ይባላል። እሺ ሳሚ፣ በአሁኑ ሰዓት በአሜሪካን የኢትዮጵያ ባለሙሉ ስልጣን አምባሳደር ማን ናቸው? በጣም የታወቁ ሰው፣ በጣም popular ሰው፣ በጣም ተጽዕኖ ፈጣሪ፣ በህዝብ የሚወደዱ ሰው። እኔ እንግዲህ ምን ስንቱን ስማቸው ልንገርህ። በጣም የሚታወቁ የፌዴራል መንግስቱ ከፍተኛ ሚኒስትር ነበሩ፣ የካቢኔ አባል ነበሩ። አሁን ኢንጂነር ስለሺ በቀለ።
ኢንጂነር ስለሺ።
ትክክል።
ባንክ።
ኢንጂነር ስለሺ በቀለ የህዳሴው ግድብ ዋናም ተደራዳሪ ነበሩ። አሁን በአሜሪካን የኢትዮጵያ ባለሙሉ ስልጣን አምባሳደር ናቸው። ባንክ አልክ
ቆዩ።
ጎበዝ።
እዚህ ላይ እንኳን በዚህ እንኳን አግዝ።
በዚህ እሺ እሺ። የወላይታ ህዝብ የራሱ ስርወ መንግስት የነበረው ህዝብ ነበረ። የወላይታ ህዝብ የመጨረሻው ንጉስ ማን ይባላሉ?
ንጉስ ጦና።
ንጉስ ካዎ ጦና ጋጋ። ትክክል ትክክል። ጎበዝ። የኒኮሎ ማኪያቬሊን ማንድራጎላ የተሰኘውን ቲያትር መስተፋቅር በማለት በውርስ ትርጉም ወደ አማርኛ መልሶ ያዘጋጀ ደራሲ፣ ተዋናይና አዘጋጅ ማን ነው?
አስታጥቃቸው።
አዲስ አበባ ዩኒቨርሲቲ ታይቷል። ከዛ ሀገር ፍቅር ታይቷል። ሚኪ ፋቱ።
ይለፈኝ።
ባቡጂ አዲስ አበባ ዩኒቨርሲቲ ታይቷል። ከዛ ሀገር ፍቅር ታይቷል። አዲስ አበባ ዩኒቨርሲቲ እኔ ተጫውቼዋለሁ በመሪ ተዋናይነት። በኋላ ሀገር ፍቅር ሲሰራ እኔ ቃዱ ባሪያው፣ ሜሮን ጌትነት፣ ድርበ ወርቅ ሰይፉ ተጫውተነዋል። ሀገር ፍቅር። ኧረ ሰውየው ቅርብ ነው። አዲስ አበባ ዩኒቨርሲቲ ብዬ ተናግሬ። እሺ ሳም ባቡጂ። እሺ ሳም በጣም የቅርባችሁ ሰው ናሆሚ።
ማን ያዝዋል እንደሻው?
አይደለም። ናሆሚ።
አባተ መኩሪያ።
አይደለም።
ውድነህ ክፍሌ።
ተሻለ አሰፋ።
ዳግማዊ ፈይሳ።
ፈይሳ። ወይኔ ደግሞ እኮ የምወደው ሰው።
አዲስ አበባ ዩኒቨርሲቲ ያልኩት ለዛ ነበረ፣ clue እንድታገኙ ብዬ ነበር። አዲስ አበባ ዩኒቨርሲቲ። ይህን ጥያቄ ለማን የሰጠው? ለሚኪ?
ለኔ።
ለአንተ ነበር። እሺ ሚኪ አንተ ጋር ነኝ ማለት ነው። Okay ዳግማዊ ፈይሳ ያው እንደምታውቁት የባላገር ፍቅር፣ አልቢኖ፣ የማታለቅሰው ሕፃን፣ የኮከብ ሰው የተሰኙ ስራዎቹ በጣም የሚቀርቡ የሚታወቁለት ስራዎቹ ናቸው።
ከመጋረጃ በስተጀርባ።
ብዙ ቲያትሮች እንደው የሚታወቁ አዎ አሁን እየታየ ያለው ቲያትሩ ማለት ነው።
የቅርቡ አሁን እየታየ ያለው።
እሺ ፋቱ የፖሊስና እርምጃው ጋዜጣ መስራችና ተባባሪ አዘጋጅ ነበሩ። የቲያትር ደራሲ ጋዜጠኛም ናቸው። በተለይ 54 መጽሐፍት ደራሲና ተርጓሚ በመሆናቸው ይታወቃሉ። የኢትዮጵያ ደራሲያን ማህበርን በኃላፊነት መርተዋል። እኚህ አንጋፋ ደራሲ ማን ይባላሉ? አሊ ብርሃን እጅህን ሰብስብ።
እሺ እሺ።
ፋቱ።
ኧረ ይለፈኝ።
ባቡጂ።
ጳውሎስ ኞኞ።
አዎ እዛው ሰፈር ስለሆነ እሺ ሳምሶ ሳምዬ።
ማሞ ውድነህ።
ማሞ ውድነህ። ትክክል። ማሞ ትክክል።
እንደገና እባክህ።
አዎ አይ ናሆሜ ሰምቻለሁ ሰምቻለሁ ሰምቻለሁ። እሺ ናሆም መሐመድ ሳላህ ብለን ግብፅ ካልን ሳዲዮ ማኔ ብለን ምን እንላለን?
ማሊ። ሊቨርፑል።
አይ እሱ በኋላ እነጋገራለን።
እኔ ኳስ አይቼ አላውቅም። ይለፍ።
ፋቱ።
ጋሬዝ ቤል መሰለኝ።
ኧረ ስሙ በለን።
ባቡጂ ንገረኝ።
መሐመድ ሳላህ ብለን ግብፅ ካለን
ግብፅ ሳዲዮ ማኔ ብለን ምን እንላለን?
ግብፅ።
ኧረ አይደለም።
ድጌ በላንቻ ነዋ።
ሴኔጋል።
ሴኔጋል ትክክል ነው።
ግብፅ ብሏል እኮ ማሊ ያልኩት
ቆይ ቆይ ቆይ፣ እዚች ላይ ማን እንነጋገር?
በመድኃኒዓለም።
ጋሬዝ ቤል ሀገር ሆነ ሀገር ሆነ ጋሬዝ ቤል ዌልሳዊ ነው። አንደኛ የማድሪድ ተጫዋች ነው። አሁን
አይ በሌላ ትርጉም።
እኔ አርሰናል ያለ እንትን ያለ መስሎኝ።
እንዴት እንተመጣ ሊቨርፑልም ያለ ጉደኛ ህዝብ አለ። አይ ልክ ነህ እኮ ሊቨርፑል ተጫዋች ስለነበረ አየህ፣ ያሳስታል እኮ ነገሩ እኮ ያሳስታል። ልክ ነው። እሺ ባቡጂ አንተ ጋር መጥቻለሁ።
ጥያቄ አለመስማት።
እሳቱ ተሰማ ጥላሁን ኦ ኦ ኦ ኦ እሳት ላይ ቆምክ። እሳት አለቀ። እሳት አለቀ። ምንም ልረዳችን ይሄን ጥያቄ በሚቀጥለው ዙር አመጣዋለሁ። ደግሞ ከአንተ ነው የሚጀምረው ዙር ካለ የሚለውን በሚቀጥለው አመጣዋለሁ።
እሳት ተሰማ
ሰዓት አለቀ።
አሁን ሰዓት ሁለተኛው
አሁን ሰዓት አሁን ሰዓት አለቀ። ካልወጣ መድኃኒዓለም ይርዳ። ወገኖቼ ሁለተኛው ዙር ላይ ማን ይቀነስ? ወይ ጋሬዝ ቤል ተው ተው፣ እንዴ አመድ በዱቄት እንዴ ሊቨርፑል ደግሞ ስቃሉ ቴዲ። እሺ
እኔ እንኳን ይቀራረባል ቢያንስ እኮ።
At least ቀይም ለብሰሃል። ኡፍ። አስቀድሞ 1000 ነበራችሁ፣ አሁን 800 አስመዝግባችኋል። 1800 ብር በባንካችሁ አለ ማለት ነው። የዙሩ ጠንካራ ተወዳዳሪ አንጋፋው የኪነ ጥበብ ሰው ማን ይቀነስ? ሁላችሁ እኩል አንሱ። አታውሩ፣ አንሱ።
እንዴ ራሱን አልጻፈም።
ሚኪ ጽፏል፣ ራሱ አይጻፍም እኮ።
አይ እኔ ጽፌያለሁ።
ሚኪ አይቻልም።
ራሴ
አይቻልም። ቶሎ ጻፍ፣ ቶሎ ቶሎ ለውጥ።
ቶሎ ጻፍ። ቂምማ በእጅህ ነው የምትሄደው። ዝም ብሎ የሚሄደው።
ገና ለገና እወጣለሁ ብለህ ራሴን ያባረርኩ ማለት ነው። ጻፍና አምጣ።
እንደሚጽፍ ይታወቃል።
እሺ ቴዲ ክፍሌ ጽፈሻል። አሊ እሺ አሳይ። ሚኪ ሚኪ ፋት ሚኪ ፋት ሚኪ ፋት ጋሪዝ ቤ ሚኪ
ወይ
ኧረ ትልቅ ነኝ አቤት በለኝ።
ወይ አቤት። እሺ
ወይ ምን ትናደዳለህ?
አይ ወይ
መመለስ ነበረብህ። ጋሪዝ ቤ ብለህ ልትቆይ ትፈልጋለህ እንዴ?
እውነት
አበዛ። አሁን በአሁኑ ሰዓት ምን እየሰራህ ነው?
አሁን ትወና ውስጥ ነው ያለሁት።
እኮ ትወና ውስጥ ነው። ምን እየሰራህ? ፊልም?
ፊልም።
ምን የሚል ፊልም እየሰራህ ነው?
አሁን በቅርብ የሚወጣ አንድ ስራ አለ።
እየሰራህ ነው። ማህበራዊ ድረገጽ ላይ ደግሞ መጣ መጣ እያልክ ነው።
አዎ አዎ፣ ቲክቶክም አለኝ፣ ዩቲዩብ ቻናልም አለኝ።
ዩቲዩብ ቻናል አለ። ምንድን ነው የምትሰራበት የዩቲዩብ ቻናል
Vlog ኦች እና prank ኦች ነው የምሰራው።
ነው? እስቲ የዩቲዩብ ቻናልን አስተዋውቁ።
እሺ፣ ሚኪ ፋቱ ዩቲዩብ ቻናል ይባላል። እንግዲህ ያው ቆንጆ ቆንጆ ፕሮግራሞች ይዘንላችሁ እዛ ላይ አለ። ብዙ prank ኦች እና vlog ኦች ነው የምንሰራው እና የኔ ትክክለኛው ከ90,000 በላይ subscribe ያለው ነው እና ገብታችሁ subscribe እንድታደርጉ እላለሁ።
አድርጉለታ።
እንደገና Prank እንደገና።
ቆይቻለሁ።
ሚኪ በጣም ነው የማመሰግነው።
በጣም ነው የማመሰግነው።
ጥሩ ጊዜ እንደነበረ ተስፋ አድርጋለሁ።
በጣም ጥሩ ነገሮች ናቸው። ይቅናችሁ።
ጠብቀኝ፣ እመጣለሁ። ተከታይ እኔ ስለሆንኩ።
ተባረረ ሚኪ ተባረረ።
ውድድሩ ቆንጆ ነበረ። ያው ጥያቄዎቹ ከብዶኛል። እኔ ግን በሚገርም ሁኔታ ይለፈኝ ይለፈኝ ብዬ ነው ያለፍኳቸው። ደስ ብሎኛል። ያው ከኔ የመጀመሪያ ወጣው ያብስራ ነበረ። ከዛ እንደውም ቀጣይ ላይ ስምህን ጻፍ ሲባል አይቻልም ነበር፣ ግን የራሴን ስም ነው የጻፍኩት። ምክንያቱም ያው እነሱ ጥሩ ነበሩና እነሱ እንዲቆዩ ነበር የፈለግኩት ውድድሩ ላይ አይቻልም ተብያለሁ፣ ግን ያው ምንም ማድረግ አልችልም። ቴዲን ጽፌዋለሁ ማለት ነው። ቆንጆ ነበር ውድድሩ። ብዙ ነገሮችንም አውቄበታለሁ፣ ያላወቅኳቸው ነገሮች አውቄበታለሁ። ቆንጆ ፕሮግራም ነው በጣም። በመቀነሴ ያው ሀዘን ነገር አለ፣ ግን ከአቅሜ በላይ የሆኑ ጥያቄዎቹ እንጂ በመቀነሳችንማ ያው አዝነናል፣ ግን ምንም ማድረግ አይቻልም። ከተቀሩት ውስጥ ቴዲ አሁን በቀጣይ ይመጣል። አሁን ቴዲ ተባራሪ ነው፣ ይመጣል። ምናልባት ባቡጂ ጃንዋር እንትን ጌታቸው እጅጉ ባቡጂ እና አሊ ብርሃን ምናልባት ሁለቱ ሊያሸንፉ፣ ከሁለት አንዱ ሊያሸንፉ ይችላሉ። More ደግሞ አሊ ሊያሸንፍ ይችላል ብዬ አስባለሁ። እንግዲህ አይታወቅም፣ ግን ያው ናሆሜ፣ ቴዲ፣ ሳሚ እዚህ ናቸው ይመጣሉ። አሁን
ፕሮግራማችን ሚኪ ፋቱና የአብስራን በሁለት ዙር አሰናብቶ ተወዳዳሪዎቻችን በባንካቸው 1800 ብር አስቀምጠው አሁን ሶስተኛው ዙር ላይ ደርሰናል። አሁንም ሶስተኛው ዙር ከባቡጂ ይጀምራል። ባቡጂ፣ እሳቱ ተሰማ፣ ጥላሁን ገሰሰ፣ ብዙነሽ በቀለ፣ አየለ ማሞ ብለን ክቡር ዘበኛ ካልን ፀሐዬ ዮሐንስ፣ ነዋይ ደበበ፣ ኤልያስ ተባባል፣ ራስ ቲያትር።
ራስ ቲያትር።
ሴፍና ባንክ አንድ ነው።
ቆይ ቆይ ቆይ። አይ ባቡጃ እኮ ለመርካቶ ቀረብ ያለ ልጅ። እስቲ ስለ ራስ ቲያትር የምታውቀውን አጫውተን እስቲ።
ራስ ቲያትር እኛ የምናውቀው ራስ ቲያትር ፊልም በማየት ነው። ልጅ እያለን ከቤት ፍራንክ ሰርቀን ሄደን ራስ ቲያትር ነው የነበረ።
ባቡጂ ራስ ቲያትር ፊልም ሲያሳይ ታይ ነበር?
አይ ነበረ፣ ሳይፈርስ በፊት ማለት ነው። እዛ ፊልም እናይ ነበረ እየሰረቅን። ወንበር አልነበረውም ራስ ቲያትር የዛኔ። መሬት ላይ ተቀምጠን ከመርካቶ ልጆች ጋር ነበር የምናየው። በ50 ሳንቲ ሶስት፣ ሁለት ህንድ ፊልም አንድ ቴክሳስ።
እዛ ቤት ካያቸው ፊልሞች በጣም የምታስታውሰዋለህ?
አለ የአሚታብ ባቻ ህንድ ፊልም ማርድ ጠንጌ።
እስቲ ቆይ፣ ስለ ህንድ ፊልም ካነሳ የህንድ ፊልም በመተርጎም አንደኛ ነው አለ።
አዎ።
እስቲ አንድ ሁለት ትርጉሙን እስቲ ንገረና። እንደ እኛ ማናውቅ ብዙ ሰዎች አለን እኮ።
ህንድ ፊልም አይተረጎምም እኮ።
እና ታዲያ እንዴት ነው? እሺ ንገረን እንደ ነገሩ አድርገህ።
አሁን ምንድን ነው መሰለ፣ मेरी ज़िंदगी चलती होता እንደዚህ ካለ እየተቆጣ ነው ማለት ነው። ምንም ትርጉም አያስፈልገውም። ማዘሮቻችን አረብኛ ይችሉ የለ እንዴ?
አዎ።
ቤት ዱቅ ብለው አረብኛ እያዩ እንትና እንደዚህ ተቆጣች ይላሉ።
የፍቅር scene ሲሆንስ?
እኔ ኩቺ ማሌ ምናምን ካለች በቃ እየለመነችው ነው ማለት ነው። ምንም አያሳስብም። ይሄ መተርጎም አያስፈልገውም። ምንም።
እሺ ባቡጂ፣ ሌላ አንድ ቃለ ምልልስ ላይ መሰለኝ ቁጥሩን አላስታውሰው። በጣም በርካታ በአንተ እድሜ ልክ የማይገመት መጽሐፍ አንብቤያለሁ ስትል ተሰምቷል መሰለኝ። ልክ ነኝ?
አዎ።
እስቲ ይህን ነገር በደንብ አጥራው።
ይሄ አወዛጋቢ ነው። Actually ብዙ ሰው የሚጠይቀኝ ነገር ነው። ምክንያቱም አሁን ስለ movie ዎች ብዛትና ስለ መጽሐፎች ብዛት ስናወራ ሰው አይገምተውም።
እውነት ነው።
ባለፈውም የተባለው ፕሮግራም ላይ ያወራሁት ይሄ ነው። ገብቷል። አሁን እንደዚህ እህል በለው አትል፣ እንደዚህ ጤፍ አራት ወፍጮ ቤት ጤፍ በለው አትልም። ለምን አይገመትማ? ስንት ወፍጮ ቤት ጤፍ እንደበላ የሚበላም አለ የማይበላም አለ፣ እንደዛ ማለት ነው። እና እንደዚህ መጽሐፍ አነብ ይሄ daily consumption ነው። የዕለት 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 ነው የምናደርገው ነገር ነው። መጽሐፍ ሳነብ እኔ በዕለት መጽሐፍ አነባለሁ፣ በዕለት ፊልም አያለሁ። እና ያንን ወደ ቁጥር ስታመጣው ሰው ብዙ ግራ ተገብቷል። በቀን ስንት ቢያነብ እንደዚህ አመት ይሆነዋል፣ በቀን እንደዚህ ምናምን ብሎ calculate አድርገውት ምናምን ረጅም ሰዓት እንደውም ፌስቡክ፣ ዩቲዩብ፣ social media ላይ መነጋገሪያ ሆኖ ነበረ። ለዛም መልስ ሰጥቼበታለሁ።
ወደ ዋናው ነጥቤ ልምጣና ታነባለህ። በጣም ጥሩ ነገር ነው ማንበብ። ምክንያቱም የማያነብ ሰው በቃ እንዳለ ራሱን መቁጠር የለበትም። ምክንያቱም ራሳችንን update የምናደርገው ራሳችንን ከዘመኑ ጋር እያስማማን እውቀት እያገኘ የምንሄደው በማንበብ ነው። ትምህርት በሁለት መንገድ ይገኛል፣ መደበኛ በሆነና ኢመደበኛ በሆነ። ኢመደበኛ ደግሞ ቤት ቁጭ ብለህ የምታነበው ከሚዲያ ከምን የምታገኘው ነው። እስኪ ስለ ንባብ ምን ትላለህ አንተ? በተለይ ለታናናሾች ምን ትመክራለህ?
መምከር ሳይሆን ማንበብ በጣም በቃ ማለት እንዴት መሰለክ፣ አንድ ጓደኛ ነበረኝ እዚህ ሚዲያ ላይ ሁለተኛ ስቀርብ ያወራኝ እንግዳ ሆኖ የቀረበ ታዋቂ ሰው ነው። ምን አለ፣ እኔ አሜሪካ ስሄድ አለ ከአዲስ አበባ ዋሽንግተን 15 ሰዓት ነው flight ኡ አለ። እና ልክ እዛ ገና flight ኡ ተነስቶ ቀበቶ ፍቱ ስንባል አበሾች እንቁነጠነጣለን አለ። አንዴ ሽንት ቤት እንሄዳለን፣ አንዴ እንትን፣ አንዴ ውስኪ፣ አንዴ cookies ምናምን። ነጮች headset ያደረጉና መጽሐፍ አንድ መጽሐፍ ይጨርሳሉ በዛ 15 ሰዓት flight ማለት ነው። ባቡር ውስጥ ምናምን ንባብ በጣም በቃ ባህል ነው እዛ western world ማለት ነው። እኛ ጋር አንድ ሴት ልጅ ቁጭ ብላ ሞባይል ብትጎረጉር ምንም አይመስልህም። እያነበበች ብታይ እንዴ እቺ ልጅማ ወፈፍ ያደርጋታል እንዴ ነው የምትለው። የሚያነብ ሰው አና encouraging የለም።
በጣም ነው የማመሰግነው ባቡጂ። በጣም ትልቅ ነገር ነው ማንበብ፣ በጣም አስፈላጊ ነገር ነው። በተለይ የኪነ ጥበብ ሙያ ላይ ያለ ሰው ራሱን በንባብ ሁልጊዜ ማብቃት ማዘጋጀት ያስፈልጋልና እንደ ጨዋታ እንደ ቀልድ የምናየው ሳንሆን የህይወታችን አንድ ክፍል life style ኣችን ለእኛ ብቻ ሳይሆን ለሁሉም ህዝብ። ሳሚ፣ የቅዱስ ጊዮርጊሱ የፊት መስመር ተጫዋች በቅጽል ስሙ ጃጓር የሚባለው ሚካኤል በላይነህ የሚለብሰው የማሊያ ቁጥር ስንት ነው? የፊት መስመር ተጫዋች ጃጓር ሚካኤል በላይነህ።
ይለፈኝ።
ሚካኤል በላይነህ ዘፋኝ ነው፣ ኳስ ተጫዋች።
ሚካኤል በላይነህ ዘፋኝ ነው። አንበሳ። እውነትም አጨብጭቡለት፣ አጨብጭቡለት።
ባንክ።
እንደዚህ ብሎ ምናምን የለም። አይ ምን ምን
ኳስ
የሸወደ ጃጓር ሲል
ጃጓር ነዋ ነዋ፣ እንደዛ ነዋ። ጥያቄዎች ግን አይ ማስተዋል ነው እኮ ሌላ
በጠነኛ።
አይ ከሱም ቢያልፍ እኔ ጋር የጊዮርጊስ ደጋፊ
ቴዲ ክፍሌ እንደተለመደው ባንክ ብሏል። እንደተለመደው ባንክ ብለሃል። እንደተለመደው ባንክ ብሏል ቴዲ ክፍሌ። እሺ እሺ እሺ። ቴዲ፣
ወይ
ኢትዮጵያ በይፋ አስመርቃ ወደ ስራ ያስገባችው የሳይንስ ሚዚየም መጠሪያ ስሙ ምን ይባላል?
ኢንሳ።
አሊ ብርሃን፣
ይለፈኝ።
አቡጂ፣
ይለፈኝ።
ሳሚ።
የኢትዮጵያ የሳይንስና
የሳይንስ ሚዚየም መጠሪያ ስሙ ምን ይባላል? የአፍሪካ Artificial Intelligence Conference በተመረቀበት ዕለት አብሮ ተከፍቷል። አውደ ርዕይም አብሮ ተከፍቷል። መጠሪያ ስሙ የሳይንስ ሚዚየሙ ምንድን ነው?
ይለፈኝ።
የኢትዮጵያ የሳይንስ ሙዚየም።
የኢትዮጵያ ሳይንስ ሚዚየም ትክክል ነው።
ባንክ።
ትክክል ነው። ሌላ ስያሜ የለውም። ትክክል ነው።
ጠርቼው ነበር። እሱ ጠራበት እንጂ ራሱ የሳይንስ ሙዚየሙ ስሙ ምንድን ነው አለ።
የኢትዮጵያ ሳይንስ ሚዚየም ነው። የሳይንስ ሚዚየም ብያለሁ።
የኢትዮጵያ የሳይንስ
ማስታወ ሚዚየም ምን ይባላል?
እዚህ ጋር
ኢትዮጵያ አስመርቃ ወደ ስራ ያስገባቸው የሳይንስ ሚዚየም ስሙ ምንድን ነው ያልኩት።
ባንክ ብዬለታለሁ።
አላለም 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 መድኃኒዓለምን አላለም።
አንተማ ትላለህ፣ ጎበዝ ነህ። አይ አይ ባቡጂ፣ እኔ የሚቀጥለው ጥያቄ ስላላነበብክ it's okay፣ ችግር የለውም። ቴዲ ክፍሌ ጥሩ ነው፣
ባቡጂ
እኔ ስለመጠቆም ነበር እንደውም።
ይዘሻል ግን አይ ስራው ነው ባንክ ማለት ዋና
እሺ
ስራዬ ነው።
የተቀጠረበት ስራ እኮ ነው።
አንድ መልሻለሁ ቢያንስ።
ስማ ጥያቄ ሲጠይቅ ይለፈኝ ይላል። ናሆም ሲመልስ ግን ባንክ ጎበዝ ነው። ስለዚህ የናሆም ረዳት ነው እሱ። እሺ ቴዲ ክፍሌ አንተ ጋር ነው። CBE ሲተነተን ምን ማለት ነው?
CBE
አዎ CBE እሺ ምን ማለት ነው?
Commercial Business Bank።
አሊ ብርሃን።
Commercial Bank of Ethiopia።
Commercial Bank of Ethiopia የኢትዮጵያ ንግድ ባንክ ማለት ባንክ ትክክል ነው።
ባንክ ባንክ
እሺ ባቡጂ፣ artificial intelligence የአማርኛ ተስማሚ ትርጉም ምንድን ነው?
እሺ እሺ
አሁን ሰሞኑን አየር ላይ ያለ ይሄ ነገር artificial intelligence artificial intelligence ይባላል። ያም ከሳይንስ ሙዚየም ጋር ተያይዞ እሱ ይነሳል። እና ምንድን ነው artificial intelligence የአማርኛ ተስማሚው ተስማሚ ትርጉሙ?
ተስማሚ የሐሰት መረጃ።
እሺ ሳሚ።
የተፈጥሮ አክል ተፈጥሮ አክል።
ናሆሜ ናሆሜ
እሺ ይለፈኝ።
ጥያቄውን አንድ ድገም።
Artificial intelligence የአማርኛ ተስማሚ ትርጉሙ?
የኢትዮጵያ ደህንነት መረብ ኤጀንሲ ነው።
ባንክ ባንክ
የባሳታምጣ አገር አትልቀቅ የሚባል ቆይ፣ እሱ እነጋገራለን። እኔ ሰዓት አልፈጅም። ባቡጂ ተው አይሳቅም። ሰው ሰራሽ ክህሎት ሰው ሰራሽ ክህሎት ይሉታል።
ክህሎት።
አቤት ምንድን ነው?
እንዴት ነህ?
የኢትዮጵያ መረብ ደህንነት ኢንሳ እኮ ማለት ነው።
ኢንሳ።
ያው ግን እኮ ነገር ሰፈሩ እዛው ነው።
እዛው
ሰፈሩ እዛው ገብቶኛል።
እዛ ሰፈር እዛ ሰፈር።
እሺ ባቡጂ አንተ ጋር ነኝ።
አቤት። እሺ
ውበትን ፍለጋ ብለን ጌትነት እንየው ካልን የኒስትሮ ኦፔራ ብለን ማንነት ዝም በል ምን እንደዚህ ያለ ውበትን ፍለጋ ብለን ጌትነት እንየው ካልን የሊስትሮ ኦፔራ ብለን ማን እንላለን?
ጌትነት እንየው።
እሺ ሳሚ፣ እሺ
ኦቴሎን ያዘጋጀና
እኔ አላውቅም። ናሆሜ።
አባተ መኩሪያ።
ጋሻ ባተ መኩሪያ ትክክል ነው።
አባተ መኩሪያ።
ጋሻ አባተ መኩሪያ
ባንክ።
አለ ቴዲ።
የስራ መደቡን ነች።
አግኝተህ እንትን ብለሃል እኮ ቶሎ ስላሰብከው ነው እንጂ art ኦፔራ ሲባል ወዲያው መጥቶልሃል።
እኮ አዎ እኮ አዎ መጥቶልኛል። ጋሻ አባተ መኩሪያ።
እሺ ባንክ ብሏል።
እኔ የሚቅለሰለሰው ነገር እኮ ነው ደስ የሚለኝ።
አሊ ብርሃን አንተ ጋር ነኝ። አሊ ብርሃን
ራሱ ጋር
አሊ ብርሃን
ቴዲ ጋር ነው።
እኔ ጋር አይደለም።
እኔ ጋር
ሰዓት አለቀ። በቃ ሰዓት አለቀ።
ቴዲ ጋር የምትሆነው
ሰዓት አይ እሱ ባንክ ብሏል።
እኔ ነኝ የምወጣው
ጎበዝ
እኮ።
ብያለሁ።
እሺ እሺ።
ባንክ ብሏል። አንተ artificial intelligence የኢትዮጵያ መረብ ደህንነት ደግሞ እንጂ ኧረ ጎበዝ ነህ ልጄ።
ኤጀንሲ ያሳቀኝ እኮ ያለው እዛ ጋ ያለ ሰው ነው ውጭ ያለ።
ማን ይቀንስ? በዙሩ 1000 ብር አግኝታችኋል። አስቀድሞ 1800 ነበራችሁ፣ 2800 ደርሳችኋል። አይ ደህና እያያዛችሁ ነው። የዙሩ አሁንም ጠንካራ ተወዳዳሪ ናሆሜ ነው።
እኔስ
አዎ እሺ ጻፋችሁ? ሳሚ በስዕል እኮ አይቻልም።
ሳሚ ጥናት አደረገው።
ዘገየ። ጻፈዋ።
ጥናት አደረኩ።
ምን ተፈሯለ? ጻፈው ጻፈው ጻፈው።
ጨርሷል።
ወይ መረብ ደህንነት ኤጀንሲ።
ሸዋችን
በቀደም ጸገነት ተስፋዬ እዚህ መታ ነበር። የዓመት በዓል ውድድር ነበረን እና ዶክተር አብይ የምን ዶክተር ናቸው ብዬ ጠየቁ። ኩራቷ መልሷ እኮ አይደል ኩራቷ የኢንሳ ስለ ከኢንሳ በኋላ ዶክተሬታቸው አይሰራም ከግቢ ሲወጡ። እሺ አሳየኝ ሁላችሁ።
ኧረ በእናትህ
ጃጓር፣ ባቡጂ፣ አሊቴ፣ ባቡጂ፣ ቴዲ፣ ቴዲ። ኦ ሁለት ሁለት የተጽፈዋል። አለ አለ። አውርዱት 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 አውርዱት። የዙሩ ጠንካራ ተወዳዳሪ ናሆ ናሆ ናዚ ሁለት ሁለት የተጽፈዋል።
ሊፈርድ ነው።
ሁለት ሁለት የተጽፈዋል። ምንም ማድረግ አይቻልም። ይኸውልህ በውድድሩ ሕግ መሰረት ሁለት ሁለት ሰዎች ከተጻፉና የሚወጣው ሰው ካልታወቀ የዙሩ ጠንካራ ተወዳዳሪ የኔን ቦታ የተካና የሚፈልገውን ሰው ያባርራል ማለት ነው። ይሄ ማለት አሁን አንተ ድምፅን በድምፅ የመሻር መብት አለህ ማለት ነው።
እንደ አምስቱ አያላን ሀገር።
በቃ አሁን ስድስተኛውን አለ።
Mandate ተሰጥቷል ማለት ነው።
አሁን ይኸውልህ የምታባረረው ከባቡጂና ምን ታስፈራረዋለህ? ከቴዲ ክፍሌ ነው። ሁለት ሁለቴ እነሱ ጽፈዋል። አንተ ባቡጂን ጽፈሃል። ሀሳብህን ትለውጣለህ አትለውጥም? አሁን ለምን?
አልለውጥም። ጓደኛዬ ረጅም ሰዓት ሲቆም ስለሚደክመው እንዲያርፍ።
አሃ ነው እንዴ?
ወገቡ ይበጠስ ነው። ዞሮ ዞሮ ወገቡ ይበጠስ ነው።
ጠቀሴ ነው።
አሁንም የመጨረሻ እድል እሰጥሃለሁ። በዙሩ አንተ ጠንካራ ተወዳዳሪ ስለነበርክ አሁን የማባረር ስልጣኑ እጅህ ላይ ነው። ቴዲ ክፍሌና ጌታቸው ባቡጂ ሁለት ሁለት ተጽፈዋል። አንዴ ጠይቄ አልለውጥም ሀሳቤን ብለሃል። የመጨረሻ እድል እሰጥሃለሁ። ሀሳብህን ትለውጣለህ አትለውጥም?
አሁንም ሀሳቤን አልለውጥም።
እሺ፣ እኔ የለሁበትም እዚህ ጉዳይ ውስጥ ራስህ አባር እንደምታደርግ አድርገህ አባር።
የዚህ ዙር ተሰናባቻችን ጌታቸው እጅጉ ባቡጂ፣ አጨብጭባችሁ ሸኙ።
ባቡጂ በጣም አመሰግናለሁ። እሺ ናኦሚ።
ቀጥለን እንቀላለን።
ውድድሩ አሪፍ ነው ማለት የለመድነው አይነት አይደለም ውድድሩ፣ ማለት የለመድነው ሳይሆን ሌላ ፕሮግራም ላይ ያየነው አይደለም ውድድሩ። ስሜቱ ደስ ይላል። እየተጫወትን እየተዝናናን ምናምን ያለው especially እንትኑ ራሱ እንትኑ ፕሮግራሙ ማን ይቀነስ ደስ ይላል። አንዱ አንዱን ሲያባርር፣ አንዱ አንዱን ሲያባርር ምናምን እየተጻጻፈ ምናምን ሰው make fun በጣም fun ያደርጋል፣ ያዝናናል ምናምን ነገር እና ደስ ብሎኛል። እና አሁን ቢሞት ደስ ይለኛል። ያባረረኝ ልጅ አሊ የሚባለው ልጅ የሚያሸንፍ ይመስለኛል።
እንዳያችሁት ናሆም ነበር የዙሩ ጠንካራ ተወዳዳሪ። ቴዲ ክፍሌና ጌታቸው ባቡጂ ሁለት ሁለት የተጽፈው ነበረ። እድል ሰጠውት። በተሰጠው የማሰናበት ስልጣን መሰረት ናሆም ሀሳቤን አልለውጥም ባቡጂ ይውጣ ብሎ በዚህ ዙር ባቡጂን አሰናብቷል ማለት ነው።
ባንክ የሚልለት
እውነቴን ረዳት ነሽ፣ ረዳት ነሽ። እሺ ባቡጂ ስለወጣ ጥያቄን መጀምረው ከሳሚ ነው። እሺ ሳሚ፣ ሁለት ወንድማማቾች እኔ ልቅደም እኔ ልቅደም ሁል ጊዜ እነማን ናቸው? ሁለት ወንድማማቾች ሁል ጊዜ እኔ ልቅደም እኔ ልቅደም እነማን ናቸው?
ሁለት ወንድማማቾች።
አዎ፣ ሁል ጊዜ እኔ ልቅደም እኔ ልቅደም ይባባላሉ። እነማን ናቸው? ያው
ሁለት ወንድማማቾች የሚባል ነገር የለም።
ናሆሜ።
እግራችን።
እግር።
ባንክ።
ትክክል። ምን ነው አየኸው?
ወንድማ
አንድ አይደል እንዴ?
አንድ አይደል?
ኧረ ነው በጣም ጀግና ነው።
ባንክ ብሏል ቴዲ ክፍሌ እንደተለመደው።
ወረወረ እኮ።
እሺ እሺ ቴዲ ክፍሌ፣ ሆይ ሺ አይን አለው አጥንት ግን የለውም። ማን ነው? ወይም ብዙ አይን አለው አጥንት ግን የለውም። ማን ነው?
ሺህ አይን አለው የለም ተፈጥሮ ሲጀምር።
የለም። እሺ፣ አሊ ብርሃን።
ይለፈኝ።
ሺ ወይም ብዙ በሚለው መውሰድ ይቻላል። አጥንት ግን የለውም። አንተን እንዳለል ሁለት ነው ያንተ አይን። እሺ።
ይለፈኝ።
እንጀራ።
እንጀራ።
ባንክ።
እንጀራ ስራ ነው፣ ስራ ነው፣ ስራ ነው ወይ ነው። ቴዲ ክፍሌ አሁንም አንተ ጋር ነኝ።
ይዞርና
በኦሮሞ ባህል መሰረት ሁለት የተለያዩ ሰዎች ወይም ቡድኖች ሲጣሉ ለማስታረቅ ለኦሮሞ እናቶች የሚሰጥ አንድ ዕቃ አለ። ይሄ ዕቃ ምን ይባላል? ወይም በትር ነው። እሱን ይዘው መሀል ሲገቡ የሚጣሉት ሰዎች ብታምኑ ባታምኑ ቀጥ ያደርጋሉ፣ እርቅ ያወርዳሉ። አሊ ብርሃን። ሳሚ።
ይለፈኝ።
እናቶች ያንን በትር ነገር ይዘው ወደ መሀል ሲገቡ ጸቡ ይበርዳል። ይሄ የቆየ የኦሮሞ ባህል ነው። ናሆሜ።
ስንቄ።
ስንቄ ትክክል ነው። አጨብጭቡለት፣ አጨብጭቡለት።
ተሸክሚያቸው።
የእርቅ ስርዓት የሚደረግበት ነው።
አዎ፣ ሲጣሉ እናቶች እሱን ይዘው ሲገቡ ተጣዮቹ ቀጥ ነው የሚያደርጉት እና ይታረቃል።
ይሄን ሁላ ሰው ተሸክሜ ሸዋ።
አይ አየህ፣ ጫንቃህን አየህ፣ ጫንቃህንማ አየህ። ግን ናሆሜ ይቅርታ፣ ጥያቄውን ማን ነው ያወጣው?
እኔ እንጃ።
አይ ነበርክ መሰለኝ።
ዛሬ መምጣት ነው።
ስንቄ በጣም ትክክል ነው። አይ አንተ ብለሃል፣ ባንክ አይዞህ ብለሃል።
ብያለሁኝ። ስራዬን እየሰራሁ ነው እኔ በአግባቡ።
እሺ ቴዲ ክፍሌ፣
ወይ
በእጅ ተዘርቶ በአፍ የሚለቀም ምንድን ነው? በእጅ ተዘርቶ በአፍ የሚለቀም ምንድን ነው? አሊ ብርሃን ይሄን የግድ መመለስ አለበት። መመለስ አለብህ አሊ፣ ከአንተ ይጠበቃል። በእጅ ተዘርቶ በአፍ የሚለቀም።
ድርሰት።
አሻግሬው ነበረ። እውነት ነው። ድርሰት ወይም ጽሁፍ ነው።
ባንክ።
ባንክ ብለሃል። እሺ እድሉን ካሻገርኩ በኋላ ለመመለስ አይቻልም።
አሻግሮ ነበር ነው።
አሊ ብርሃን ካልክ ተሻገረ ማለት እኮ ነው። ግን ለአሁኑ እንሰጥሃለን።
ግን
ባንክ ብለሃል። ድርሰት ወይም ጽሁፍ ነው። በእጅ ይዘራል፣ በአፍ ይለቀማል። ትክክል ነው። ሳሚ፣ ሴቶች በወሊድ ወቅት የሚበሉት የምግብ አይነት አንድ ሁለቱን ጥራ እስኪ። ልጅ ስላለ ታውቀዋለህ፣ አርሰሃል።
ሴቶች በወሊድ ጊዜ
አዎ፣ ከወለዱ በኋላ የሚመገቡት አንድ ሁለት ምግብ እስኪ ጥራ።
ገንፎ፣
አንድ፣ አሃ፣ አጥሚት።
አጥሚት፣
ታዲያ አላረስካትም እንዴ? እንዴት ነው ነገሩ እንዴ? አዎ፣ ገንፎ፣ አጥሚት ከተለያየ ነገር የሚዘጋጅ ማለት ነው። ትክክል ነው። ናሆሜ ባንክ ብሏል ብለሃል። ሰዓት አልቋል። ናሆሜ ላይ ባንክ ሲል ሰዓት አለቀ። በጣም ጥሩ ነው ያለሽው ሳሚ፣ ቆንጆ ነው። እሺ አሁን ከአራታችሁ አንዱ እንግዲህ ሊወርድ ነው። ጻፏ። ምን ታዩኛላችሁ? ጻፉ። በዚህ ዙር 1000 አላችሁ። በአጠቃላይ 3800 ብር በባንካችሁ ተቀምጧል። ተረጋግጧል። 3800 የተያዘ እኩል አዙ።
እኔ ባንክ የሚልልኝ ሰው እንዳይወጣ ነበር።
እሺ፣ ያዙት፣ ያዙት፣ ያዙት። ቴዲ ቴዲ፣ ሳሚ፣ አሊ። ኦ አውርዱት፣ አውርዱት።
ባንክ
ከጎኔ ነው የሚልልኝ።
ይኸውልህ ቀኝ እጅን እንደተቆረጥክ
አዎ እኔ ምንም ደጋፊ ነህ።
አይ ቀኝ እጅን
አሊ
እንትን የረዳት ረዳት ሆኜ አገለግላለሁ።
እንደተቆረጥክ እወቀው። ቴዲ ክፍሌ
አሊ ወይ
ከአንተ በፊት እዚህ ሀገር ተዋናይ የሆነ ወንድም ነበረ። ስለ ወንድምህ በደንብ ንገረን እስቲ አስታውሰን። አዎ
ያው የታላቅ የታላቅ ነው፣ አለማየሁ ክፍሌ ይባላል። አብዛኞቹ የእናንተ team ኦች ናቸው የምታውቁት።
እውነት።
ሳላይሽ ኢንተርፕራይዝ የሚባል ነበር የጥላሁን ጉግሳ እና ሀገር ፍቅርና መዘጋጃ ቤት የውድነህ ክፍሌ ስራዎችን ነጫጭ ጥቀርሾች እና የተለያዩ ቲያትሮችን፣ የሀገር ፍቅር ደግሞ የሙታን ሸንጎ እንዲሁም ፍትህ፣ ጽናት የተለያዩ ቲያትሮችን ይሰራ ነበረ።
አዎ፣ ከጋሽ ጥላሁን ጉግሳ አለሙ ጋር ጥላሁን ጉግሳ መንገሻ ቤቶች ነው።
ከጥላሁን ጉግሳ አለሙ ሁለት ስላሉ ሁለት ስለሆኑ
ጥላሁን ጉግሳ አለሙ ሳላይሽ ተጓዥ የቲያትር ኢትዮጵያን በቲያትር በጣም
ተጓዥ የቲያትር እና የመትያ ፕሮግራም የመዝናኛ ፕሮግራሞች ላይ አጫጭር ድራማዎችን ይሰሩ ነበረ።
እውነት።
አሁን እዚህ የለም፣ ረጅም ዓመት ነው ሳውዝ አፍሪካ ነው ያለው። ግን ሳውዝ አፍሪካ ሄዶ አልተቀመጠም ነበር። አንድ አደራ የሚል ፊልም እዛው ከብላኮች ጋር ሰርቶ መጥቶ ዓለም ሲኒማ አስመርቆ ረጅም ዓመት ሲታይ ነበረ። እንደውም እጩም ነበረበት የኢትዮ ፊልም ፌስቲቫል እና ሌላ award ኦችን ማለት ነው።
የሚገርመው በጣም ነው እኮ የምትመሳሰሉት።
አዎ አንተ በደንብ ስለምታውቀው
በጣም ነው የምትመሳሰሉት። በጣም ነው የማውቀው። ጎበዝም ባለሙያ ነበር። እውነት ለመናገር በጣም ጎበዝ ባለሙያ ነበር። ሲሄድ ዝም ብሎ አልተወንም፣ አንተን ተክቷል። ጥሩ ነው። ስራ እንዴት ነው?
ስራ እግዚአብሔር ይመስገን በጣም አሪፍ ነው።
2015 ምን እንጠብቅ?
2015 አሁን መስከረም 30 የሚመረቅ አዲስ ፊልም አለን ገምዛ የሚል ሰሜን ሸዋ ማጀቴ ላይ የተሰራ። ከዛ በተረፈ እኔ እየሰራ ያለሁት በአብዛኛው አሁን ቲክቶክ ላይ ነው።
ሰው መሆን ይቀድማል የሚል የበጎ አድራጎት ድርጅት አለ። ያ ድርጅት ከብሔር፣ ከሃይማኖት፣ ከምንም የጸዳ ነው። ክፍያ የለውም። አባል ስትሆን ሰውነት ብቻ በቂ ነው። ይህንን ድርጅት ያቋቋመችው አሜሪካ ሀገር ነው የምትኖረው። ሩታ ትባላለች። የአካል ጉዳተኛ ነች። ግን የአካል ጉዳተኝነት ከምንም ነገር አያግደኝም፣ ወጥተን ብዙ ነገር መስራት እንችላለን በሚል ተነስታ ብዙ የአካል ጉዳተኞችን እየረዳች ነው ያለችው። እንደዚሁም በተለያዩ ህመሞች የሚጠቁ ወገን ያልደረሰላቸውን እነሱን እርዳታ እያሰባሰብን በዛ ላይ ነው አሁን እየሰራው ነው ያለሁት። አንድ ነቢያት የምትባል እህት አለችን። አጥንት መቅኔ አለማመንጨት ተጠቂ ነች። ለእሷ ከ3 ሚሊዮን ብር በላይ ተጠይቃ የግድ ወደ ግዢ ግቡ ስለተባለ እሷ ላይ እየተረባረብን ያለ ነው። ሰው መሆን ይቀድማል። ዋና ስራ እሱ ነው ማለት ነው።
በጣም ጥሩ። እንግዲህ ቴዲ ክፍሌ እንዳለው እውነትም ለሁሉም ነገር ሰው መሆን ይቀድማል። ደግሞ አሁን እነ ቴዲ እየሰሩ ላሉትና ለዚች እህት ለመድረስ እየተሯሯጡ ባሉበት በዚህ ጊዜ ይሄ መልእክት በውጭ ሀገርም በሀገር ውስጥ ላላችሁ ውድ ኢትዮጵያውያን ተላልፏልና ሰው መሆን የሚባለውን ተቋም በምንድን ነው ሰው ቢፈልጋችሁ የሚያገኛችሁ?
ቴሌግራም ቻናል አለን ሰው መሆን ይቀድማል የሚል። የተለያዩ በሱ ስም የተቋቋሙ ሌሎች ሰው መሆን ይቀድማል የሚባሉ ግሩፖች አሉ። ግን ሰው መሆን ይቀድማል የኛን ሲገቡበት ሎጎው የነቢያት አሁን የታመመች የምልህ እህታችን የእሷ ፎቶ ነው። ነቢያት ሰይድ ትባላለች። ሂጃብ አድርጋ ከላይ ሎጎ አለ። የእሷን profile ካዩ የኛ ነው።
ስለዚህ እንዲህ ብታደርጉ ጥሩ ይመስለኛል። እናንተ ፎቶ ሊቀየር ይችላል፣ አታውቅም።
አይ አንቀይርም።
እኔ officially የሆነ ጋዜጣዊ መግለጫ እናንተ ብትሰጡ እና አድራሻችሁ clearly ቢቀመጥ እንደሱ ሲሆን አየህ ነገ ለሚመጣው እንዲህ አይነት ነገር ተጠያቂነትም አለ፣ ቀላል አይደለም።
በጣም በጣም
ስለዚህ ራሳችሁን ወደ አደባባይ ቶሎ አውጥታችሁ በስማችሁ ሌሎች ከሚጠቀሙበት ቶሎ ብላችሁ clear ብታደርጉ ጥሩ ይመስለኛል።
አዎ እንትን ነው ሩት የፍቅር ሰው የሚለውን ወይም ደግሞ እኔ ጋር ቢገቡ ቪዲዮዎች አሉ የተሰሩ በነቢያት እህታችንና አንድ ሶስት ልጆችን የሰሯቸው ቪዲዮዎች አሉ።
የሰሯቸው ቪዲዮዎች አሉ።
ስለዚህ በአንተ ማህበራዊ ድረገጽ በፌስቡክ፣ በቲክቶክ በምናምን contact ቢያደርጉ ሰዎች ያገኛሉ።
በሱ ገብተው ማግኘት ይችላሉ። ይችላሉ። ማንንም ማግኘት ይችላሉ።
ምክንያቱም ሰው መሆን በጣም አመሰግናለሁ።
ይቀድማል። ክበሩ።
መልካም ጊዜ።
Thank you። ውድድሩ በጣም ደስ ይላል። ዘና ፈታ እያለን ነበረ። ያው ራስን የምትፈትንበት ነው። አንዳንድ ሰዎች ቶሎ ይወጡ አሉ። አንዳንዶቹ ደግሞ ያው ባንክ ለማለትም የተቸገሩ ነበሩ። ስለዚህ ባንክ ለማለት ATM ነው ምናምን ሲል ነበር አንዱ። እኔ ባንክ በማለት አልታማም ነበረ። ያው ናሆሜን እስካሁን እስከ መጨረሻው ይዤው የነበርኩት እኔ ነኝ። በእኔ አቅም ነው እስካሁን የቆየው። ያው ሲወጣ እንደሚያመሰግነኝ እርግጠኛ ነኝ። በባንክ መሀል ሁለት ጥያቄ መልሻለሁኝ። እሱን ውለታዬን እንዳትረሱት። በመቀነሴ ምንም አልተሰማኝም። ምክንያቱም እንዴ ከእኔ በፊት እኮ የተቀነሱ ሶስት ሰዎች አሉ። እኔ እኮ አራተኛ ነኝ። በሱ መጽናናት አለብኝ እንጂ ቀድሞ የተቀነሱት ምን ይበሉ። እኔ አሁን በመጨረሻዋ ሰዓት እሱንም አሊ ብርሃን ነው ያስጠቃኝ። ድሮም ከአብሮ አደግ ጋር አትሰደድ የሚባል ነገር አለ። እሱን ያስቀጣኝ እንጂ እስከ መጨረሻው ብቻዬን እቀር ነበር። እና አሁንም ሳሚ የሚወጡ ነበር። አዎ ብቻዬን ባንክ ባንክ ማለት አይከብደኝም ነበር። አሁን ከቀሩት ውስጥ ያው አሊ ብርሃን ያሸንፋል ብዬ ገምታለሁ። ምክንያቱም እስካሁን ምንም ስላልመለሰ ብቻውን እንግዲህ እንደሚያወጣ እናየዋለን።
ቤተሰቦቻችን ተመልሰን ተገናኝተናል። እንዳያችሁት ቴዎድሮስ ክፍሌ በዚህ ዙር ተሰናብቷል። አሁን ሳሚ ናሆሜና አሊ ብርሃን እዚህ ይገኛሉ። በዚህ ዙር ከሶስት አንዳቸው ይሰናበቱና ቀሪዎቹ ሁለት ተወዳዳሪዎች በባንካቸው ለተቀመጠው ገንዘብ እርስ በርሳቸው የሚፋለሙ ይሆናል ማለት ነው። መልካም እድል ይሁንላችሁ። ሳሚ ከአንተ ጀምራለሁ። ሞቶ የማይቀበር ወድቆ የማይሰበር ምንድን ነው? ሞቶ የማይቀበር ወድቆ የማይሰበር ምንድን ነው? ናሆሜ።
ቅስም።
ስም።
ስም። ትክክል። ስም ስም። እሺ ሳሚ፣ ናሆም። እሺ ዝግጁ? እሺ አሁን ሳሚ አንተ ጋር ነኝ መልሼ። እሺ ready?
Save።
እሺ ready። በሴቶች ስም አያዝም፣ ባንክ እንጂ save አይባልም። ባንክ ነው የሚባለው።
አስበላኝ።
አልይዝልህም። አንብቤያለሁ። አልይዝልህም።
አስበላኝ።
በሴቶች አልይዝም፣ save አይባልም፣ ባንክ ነው። በቃ አጭርና ግልጽ።
Save ነው።
አልይዝም።
በሴቶች ስም የተሰየሙ ሆስፒታሎች በሀገራችን አሉ። ቢያንስ ሁለቱን ጥቀስ።
በሴቶች ስም የተሰየሙ ሆስፒታሎች
ቢያንስ ሁለቱ።
ጥሩነሽ ዲባባ
አንድ፣ አሁን እሺ፣ ትክክል ነው።
ዘውዲቱ።
ዘውዲቱና ጥሩነሽ ዲባባ።
ባንክ።
ባንክ።
አይ
ዘውዲቱ፣ ጥሩነሽ ቤጂንግ፣ የክብርት ዶክተር አበበች ጎበና፣ ሐምሊን ፌስቱላ እነሱን መጥቀስ እንችላለን ማለት ነው።
ልክ ጥያቄውን ልጀምረው ስትል ጎበና።
እሺ አሊ ብርሃን፣ የቀድሞ የኢትዮጵያ ፕሬዝደንት የኮሎኔል መንግስቱ ኃይለማርያም ባለቤት ማን ይባላሉ? ልጅን አልደረስክማ። እሺ የነበሩ እስቲ የቀድሞው የኢትዮጵያ ፕሬዝደንት የኮሎኔል መንግስቱ ኃይለማርያም ህጋዊ ባለቤት ስማቸው ማን ነው? ህጋዊ ባለቤታቸው የታወቁ ናቸው እኮ።
ተዋበች። ተዋበች።
ተዋበች። ኧረ ተው ነው አሁን ተው። የተከበሩ ወይዘሮ ውባንቺ ቢሻው ይባላሉ።
ባንክ ይላል። አዎ።
መጽሐፉ ላይ እኮ።
የተከበሩ ወይዘሮ ውባንቺ ቢሻው። ሳሚ፣ ሲሄድ ውሎ ሲሄድ የሚያድር፣ ሲሄድ ውሎ ደግሞ አዳሩንም ይሄዳል። ሽናው።
ሰዓት። ሰዓት።
ማን?
ሰዓት።
ሰዓት። ሲሄድ ውሎ ሲሄድ የሚያድር ሰዓት። እሺ አሊ።
የወንዝ ውሃ።
የወንዝ ውሃ። ሰዓት ሊቆም ይችላል።
ባንክ ባንክ።
ባንክ፣ የወንዝ ውሃ። እሺ ሳሚ፣ አሁንም አንተ ጋር ነኝ። በፓኪስታን እንዲሁም በበርካታ የዓለም ሀገራት የመጀመሪያ የሀገር መሪ የነበሩትና ባለ አንበሳ ልብ የሚባሉት ሴት መሪ ማን ነበሩ?
ፓኪስታን።
አዎ፣ የፓኪስታን ነበሩ እና በዓለምም የታወቁ ልባም ባለ አንበሳ ልብ የሚባሉ ሴት መሪ ነበሩ። አሁን
ይለፈኝ።
ቤናዚር ቡቶ።
ቤናዚር ቡቶ ትክክል ነው። ቤናዚር ቡቶ፣ ቤናዚር ቡቶ። አዎ፣ ማን ያውራ የነበረ ማን ያርዳ የቀበረ ፓኪስታናዊ እኮ ነው ይመስል። እሺ ሳሚ።
ሰይፍ ባንክ።
ባንክ።
ጥያቄ አልመጣማ። ጥያቄ አልመጣም።
ባንክና save ምንድን ነው? እኔ አልገባኝም።
ጥያቄው የሚመጣ ከሆነ ብቻ ነው እንትን ዋጋ ማይኖረው።
አዎ፣ ግን save ምንድን ነው?
ቤናዚር በመከራ
አይዞህ። እሺ ሳሚ፣ የህይወት ዘመናቸውን ሁሉ ወላጅ ላጡ ህፃናት በመስጠት ህፃናት እንዲያድጉ በማድረግ የዓለም እናት በመባል የሚታወቁ አንድ ሴት አሉ። እኚህ ሴት ማን ይባላሉ?
ወይዘሮ አበበች ጎበና።
አዎ፣ እሳቸው የኢትዮጵያ ናቸው።
አዎ።
በዓለም ደግሞ ተጽዕኖ የፈጠሩ ሴት አሉ። አሁን ማዘር
ማዘር ትሬዛ።
ማዘር ትሬዛ።
ትሬዛ ትክክል ነው።
ባንክ።
ሰዓት አለቀ እንጂ ማዘር ትሬዛ መልሰሃል። ትክክል ነው። ባንክም ብለዋል። ሰዓት አለቀ። ሰዓት አለቀ። እሳቱ ሰ የሚባለው ሰዓት ላይ ደረስና እሳቱ ሰ የሚባለው ሰዓት ላይ ደረስን። አሁን ከሳሚ ከናሆምና ከአሊ ብርሃን አንዳችሁ ትቀነሳላችሁ። ወደሚቀጥለው ዙር የምታልፉት ሁለታችሁ አምስት አምስት ጥያቄ ይቀርብላችኋል። ፔናልቲ ማለት ነው። የተሻለውን የመለሰው በባንክ የተቀመጠው ገንዘብ ይወስዳል ማለት ነው። ማን ይቀነስ? ጻፉ። አሁን በባንካችሁ የተረጋገጠው ገንዘብ ታውቋል። 4600። አሸናፊው ሰው 4600 ነው የሚወስደው። ማን ይሆን ከሶስታችሁ 4600 የሚወስደው? ይሄን ለማወቅ አሁን ተቀናሹን ማወቅ ይኖርብናል። ናሆም ያሳየኝ ብቻህን። ሳሚ እንዳታወርደው። አሊ በርሃን አሳየኝ፣ አሳየኝ ሳሚ አሳየኝ።
ባላሳይም ወጪ ነው።
አዎ እሱ አሊ ብለሃል።
ቂሙን ይወቃ፣ ቂሙን ይወቃ። ሳሚ ለ save ም አትሆንም፣ ለባንክ።
ሳሚ ዛሬ መድረክ ላይ ካየናቸው ከባቡጂ፣ ከናሆምም፣ ከቴዲ ክፍሌም፣ ከአሊም፣ ከፋትሱም እና ከያብስራ የ batch ልዩነት አለ። ትንሽ ከፍ ማለት ነገር አለ። የመድረክ ቲያትርን በመጫወት አንተ ልምድ ያለ ሰው ነህ። የተለመደ ጥያቄ ቢሆንም ከቲያትርና ከፊልም
ማንም ማነጻጸር ለእኔ ከባድ ነው።
አዎ
ሁለቱም ማነጻጸር፣ ምክንያቱም ቲያትር የጥበቦች የ art ኦች ሁሉ art ነው።
እኔ ባጭሩ ለመልሰል እኔ አሁን ብጠይቅ ቲያትር ነው።
ቲያትር ነው።
ቲያትር። አመሰግናለሁ ሳሚ።
አመሰግናለሁ።
መልካም ጊዜ ይሁንልህ።
ስንሰናበት
መልካም እድል።
እስቲ ግን አንድ ጥያቄ ጠይቄ ይውጣ። ማንም ያሸንፍ ይመስልሃል? እንደው ዝም ብለህ ስታየው።
ናሆም የሚያሸንፍ ነው የሚመስለኝ። ምክንያቱም
ውይ ሳሚ አሸንፍ ያሳይሃል።
አይ
አሁን ጥያቄ ዓለም አቀፍ ላይ ነው እየተሽከረከረ ያለው።
ለልጅ ይታየዋል።
ሳሚ በጣም ነው የማመሰግነው።
መልካም እድል።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ተመልሰን ተገናኝተናል ቤተሰቦቻችን። ናሆምና አሊ አሁን ባንካቸው ውስጥ ለተቀመጠው ገንዘብ እርስ በርሳቸው ይወዳደራሉ። አሁን ባንክ ማለት አይጠበቅባችሁም። ይለፈኝ ማለት ይቻላል፣ ግን ነጥብ አያስገኝም። ለሁለታችሁም አምስት አምስት የተለያየ ጥያቄ አቀርብላችኋለሁ። አብዛኛውን የመለሰ ሰው
ወደ አሸናፊ
4600 ብሩን ይዞ ይሄዳል ማለት ነው። ለሁለታችሁ መልካም እድል እመኝላችኋለሁ። ከናሆም እጀምራለሁ። አሜሪካ ካሏት ግዛቶች ውስጥ ሰፊዋ ግዛት ማን ነች? ሰፊው በቆዳ ስፋት ሰፊው።
ላስ ቬጋስ።
አላስካ አልተመለሰም። አሊ ራሱ ገርፎ ራሱ ይጮሃል።
ጅራፍ።
ጅራፍ ትክክል ነው። ናሆም ሰዓት የለው፣ ሰዓት ግን ያውቃል። ማን ነው?
ዶሮ።
ዶሮ ትክክል ነው። ትክክል ነው። አሊ የአዞ እምባ ሲባል ምን ማለት ነው?
የአዞ እምባ ሲባል የውሸት የሚያለቅስ ማለት ነው።
የውሸት የሚያለቅስ ወይም የውሸት ሐዘን ማለት ነው። ትክክል ነው። ናሆም የአፄ ቴዎድሮስ ልጅ እንዲሁም እስከ ህልፈቱ ድረስ በእንግሊዝ ሀገር የቆየው ልዑል ማን ይባላል?
አለማየሁ።
ልዑል አለማየሁ። ትክክል ነህ። ትክክል ነህ። አሊ በአፄ ቴዎድሮስ ዘመነ መንግስት የእንግሊዝን ጦር ወደ መቅደላ እየመራ የመጣው ጀነራል ማን ይባላል?
ጀነራል ባላቶ
ጀነራል
ወይኔ ይለፈኝ።
ጀነራል ናፒር።
ባራቶሪ። ናፒር ነው?
ናፒር ናፒር ይባላል።
ባራቶሪ okay።
አልተመለሰም። እሺ ናሆም የኦሎምፒክ ጨዋታዎች የተጀመረው የት ሀገር ነው? ተጠንቀቅ። የት ሀገር ነው ኦሎምፒክ? አውሮፓዊት ሀገር በጣም።
አቴንስ።
አቴንስ ከተማ ነው። ሀገር
ግሪክ።
ግሪክ ትክክል ነው። አቴንስ ግሪክ ትክክል ነው። አሊ የወቅቱ የ United States of America ምክትል ፕሬዚደንት ሴት እንደሆኑ ይታወቃል። ማን ናቸው? ጥቁር ሴት።
ይለፈኝ።
ካማላ ሃሪስ ይባላሉ። ናሆም በዓለማችን ሞቃቱ ስፍራ የት ነው ወይም የት ይገኛል? አሜሪካ ነው። እሺ፣ ትንሽ ጥቆማ።
ሞቃቱ ስፍራ አሜሪካ ነው። የት?
አላስካ አይደል?
ዴዝ ቫሊ ካሊፎርኒያ። አሊ፣ የመጨረሻው ጥያቄ፣ የመጀመሪያዋ የሀገራችን ሴት ዶክተር ማን ይባላሉ?
መጀመሪያዋ ሴት ዶክተር
ማን ይባላሉ? ስማቸው ዊ በተባለ ፊደል ይጀምራል። ለጥቆምታ ካሊፎርኒያ ስለጠቆምኩት ናሆም። ዊ መጀመሪያዋ ሴት ዶክተር የሀገሪቱ ዊዳድ ኪዳነ ማርያም፣ ዶክተር ዊዳድ ኪዳነ ማርያም ይባላሉ። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች፣ የዛሬው የተዋንያን የማን ይቀነስ ውድድር እዚህ ላይ ተጠናቀቀ። አሸናፊው ታወቀ። አሊ ከተሰጡት አምስት ጥያቄዎች ሁለቱን ሲመልስ፣ ሳሚ እንደገመተው ከተሰጡት አምስት ጥያቄዎች ሶስቱን በመመለስ ናሆም የ4600 ብር አሸናፊ ሆኗል። እንኳን ደስ ያለ
Brother።
አሊ በጣም ጥሩ ተወዳዳሪ ነበርክ። እውነት ለመናገር በጣም ጥሩ ተወዳዳሪ ነበርክ። አሁንም ስትሸነፍ በአንድ ነጥብ ነው የበለጠ። እንደ ኃይሌና እንደ ፖልቴርጋት እንዲች ነው። አሁን በእንትን ነው መጨረሻው ትንፋሽ ነው የገባው። በጣም እንወዳቸዋለን ቤተሰቦቻችን። የዛሬው የማን ይቀነስ ውድድር በእንዲህ ያለ ሁኔታ ተጠናቀቀ። እየተዝናናችሁ መረጃም እያገኛችሁ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ነገ የሚጀምረው አዲሱ ሳምንት ለመላ ኢትዮጵያውያን በሀገር ውስጥና ከሀገር ውጭ ለምትገኙ የሰላም፣ የጤና፣ የፍቅር፣ የበረከት፣ የእረፍት ይሆንላችሁ። በተለያየ ችግር ውስጥ ያላችሁ ከችግራችሁ ወጥታችሁ፣ ያዘናችሁ ተጽናንታችሁ፣ የታመማችሁ ተፈውሳችሁ፣ በእስር ያላችሁ ታረማችሁ ተፈታችሁ የምንገናኝበት አዲስ ሳምንት ይሆንልን። ከካሜራ ባለሙያዎች፣ ከድምፅና ከመብራት ባለሙያዎች፣ ከፕሮግራሙ ዳይሬክተሮች ጋር በመሆን የምሰናበታችሁ ሸዋፈራሁ ደሳለኝ ነኝ። ጤና ይስጥልኝ።